ሰላም ሰላም ኢንቴ Music Official YouTube channel ተከታታዮቻችን፣ ደህና ናችሁ? እኔ በጣም ደህና ነኝ። በ part 1 ቪዲዮዬ finger exercise እንዴት መስራት እንደምንችል የተወሰነ ትምህርቶችን አሳይቻችሁ ነበረ። በዛሬ በ part 2 ቪዲዮ ደግሞ ይዤላችሁ የመጣሁት በ keyboard ኣችን ላይ transpose ሳንጠቀም ባገኘነው scale ላይ እንዴት መጫወት እንደምንችል ዛሬ በደንብ አድርጌ አሳያችኋለሁ። በደንብ የማሳይበትም ከ diatonic major scale እንነሳለን። Diatonic major scale የራሱ finger position ኦች አሉ። የተወሰነ በ part 1 ቪዲዮ ላይ finger position ኦችን የተወሰነ ነገር አሳይቻችሁ ነበረ። ዛሬ ደግሞ በ part 2 ቪዲዮ ደግሞ ግልጽ በሆነ መንገድ እያንዳንዱ C፣ C sharp፣ D፣ D sharp፣ E፣ F፣ F sharp እያንዳንዱ major major scale አላቸው እንዳልነው የራሳቸው finger position ኦችን እያንዳንዱን ዛሬ እንመለከታለን። በቅድሚያ ለቻናላችን አዲስ ከሆናችሁ subscribe በማድረግ ደውል ምልክቱን በመጫን ቤተሰብ ይሁኑን። ሀሳብና አስተያየት ካላችሁ comment አድርጉልኝ። ወደ ቪዲዮ። እሺ፣ በ part 2 ቪዲዮአችን የምንመለከተው scale ኦችን በደንብ አድርጌ ያሳያችኋለሁ ብዬ ነበረ። በ part 1 ቪዲዮ ላይ የተወሰነ ስለ chromatic scale በደንብ አድርጌ አሳይቻችኋለሁ። Finger exercise ኦችን እንዴት መስራት እንደምንችል በደንብ አድርጌ ግልጽ በሆነ መንገድ አስቀምጬላችኋለሁ። በመጀመሪያ በ scale ብቻ transpose ጋር ያለውን ምንም ሳንጠቀም ባገኘነው scale ላይ እንዴት መስራት እንዳለብን ዛሬ በደንብ አድርጌ ያሳያችኋለሁ ብያለሁ። ይህን ደግሞ እንደዛ አድርገን ለመጫወት በደንብ ማወቅ ያለብን ነገር ቢኖር እጃችን በጣም መፍታታት አለበት። C በነጩ key ዎች ላይ በለመድነው እጃችን C sharp ላይ መተን ስንጫወት ሊከብደን ይችላል። ስላለመድነው ሊከብደን ስለሚችል በየጊዜው finger exercise ኦችን መስራት አለብን። በ part 1 ቪዲዮ ላይ ደግሞ ይህንን ግልጽ በሆነ መንገድ exercise ኦችን እንዴት አድርገን መስራት እንዳለብን እዛ ላይ አስቀምጬላችኋለሁ፣ ገብታችሁ እዩት። ዛሬ ደግሞ ማሳያችሁ scale ኦችን ላሳያችሁ። በመጀመሪያ diatonic major scale ለሁሉም scale ኦች ለምንጫወታቸው መዝሙሮች በጣም ወሳኝ የሆነ scale ነው። ይህንን ደግሞ በደንብ ማወቅ አለብን። አዘመንነው ለመጫወት የእኛን ኢትዮጵያውያንን scale harmonized አድርገን በጣም የሚያምር ደስ የሚል scale ኦችን ለመጫወት diatonic major ን በደንብ ማወቅ አለብን። Diatonic major ን ዛሬ በደንብ አድርጌ ያሳያችኋለሁ። እሺ፣ diatonic major scale በመጀመሪያ የ C diatonic major scale እንመልከት። እዚች ጋር C diatonic major scale ከ chromatic scale ነው መውጣ ብለናል። Chromatic scale 12 ቁልፎች አሉት ማለት ነው። ከ12ቱ አምስት ጥቁሮችን ካወጣን C diatonic major scale ን አገኘን። C diatonic major scale በፊደል C D E F G A B C። በ Latin word ደግሞ ስንጠራው ዶ ሬ ሚ ፋ ሶ ላ ቲ ዶ። የ C diatonic major formula ው C D E F G A B C። የ C family key የምንላቸው D E F G A B እኚህ ማለት የ C family key ዎች ናቸው ማለት ነው። D sharp F፣ F sharp G sharp A sharp C ማለት እኚህ የ C sharp family key ዎች ናቸው። እያንዳንዱን እንዲህ scale ኦችን ከተመለከትን የየራሳቸው family key ዎች አሉት ማለት ነው። በዚህ አሁን በተግባር ላሳያችሁ። C diatonic major scale C D E F G A B C። አሁን ደግሞ finger position ኑን ስንመለከት የ C diatonic major finger position 1 2 3 1 2 3 4 5 1 2 3 1 2 3 4 5 ይሆናል ማለት ነው። አሁን ያን ከዚህ octave ተነስቼ ወደዛኛው octave ለመሄድ 1 2 3 1 2 3 4 1 2 3 1 2 3 4 1 2 3 1 2 3 4 1 2 3 1 2 3 4 እያልኩ ቀጥላለሁ ማለት ነው። ይህን አሁን ያፈጠንኩኝ ዝም ብዬ አይደለም፣ በራሱ finger position ስላደረግኩት ማለት ነው። የ C sharp diatonic major finger position ን በ D በ C ላይ አምጥቼ ቢጫወት እጄ ላይ አይሄድልኝም ማለት ነው። አስምራችሁ በደንብ መመልከት ያለባችሁ finger position ላይ በጣም ትኩረት መስጠት አለባችሁ። Finger position ለእያንዳንዱ scale ኦች እጃችን active ሆኖ እንዲጫወትም የሚያደርጉ አንደኛው finger position ነው። C sharp diatonic major scale ላይ ስንሄድ እዚህ ደግሞ finger position ኑ ይቀየራል። እዚህ ጋር ከየት እንነሳለን? ከሁለት ነው የምንነሳው። 2 3 1 2 3 4 1 2 ይሆናል ማለት ነው። 2 3 1። C sharp ላይ ሁለተኛ ጣት፣ D sharp ላይ ሶስተኛ ጣት፣ F ላይ አንደኛ ጣት፣ F sharp ላይ ሁለተኛ ጣት፣ G sharp ላይ ሶስተኛ ጣት፣ A sharp ላይ አራተኛ ጣት፣ C ላይ አንደኛ ጣት፣ C sharp ላይ ሁለተኛ ጣት ይሆናል ማለት ነው። አሁን እንመልከት። በጣም ከዚህኛው octave ተነስቼ ወደዚህ እያፈጠንኩት እጁን ማሯሯጥ ይችላል። አሁን አያችሁ፣ እንደዚህ ነው የምንጫወተው ማለት ነው። በዚህ ግን በ C finger position አሁን እዚህ ላይ እንደዚህ ብጫወት አይመጣልኝም፣ እጄ አይታዘዝም። በዚህ ብጫወት ግን በራሱ finger position ሲጫወት በቃ እጄ free ሆኖ ይጫወታል ማለት ነው። D major ላይ እንሄዳለን። D major ን ደግሞ ስንመለከት እንደ C ተመሳሳይ ነው። 1 2 3 1 2 3 4 5 ነው ማለት ነው። 1 2 3 1 2 3 4 5። ከዛን አሁን ከአንድ octave ተነስቼ እያፈጠንኩ ለመሄድ 1 2 3 1 2 3 4 1 2 3 1 2 3 4 1 2 3 1 2 3 4 እያልኩ እሄዳለሁ ማለት ነው። D sharp ላይ ደግሞ ስንመጣ D sharp ን ስንመለከት C ጋር ከ C sharp ም ጋርም አይመሳሰልም። የዚህ ደግሞ ለየት 2 1 2 3 4 1 2 3 ይሆናል ማለት ነው። Finger position ይሆናል ማለት ነው። 2 1 2 3 4 ብለን ነው የምንነሳ። 2 1 2 3 4 1 2 3 1 2 3 4 1 2 3 1 2 3 4 1 2 3 እያለ ሄዳል ማለት ነው። ከዛ ላይ E ላይ ስንመጣ E major ላይ ደግሞ ስንመጣ ይቀላል። Finger position ኑ ከ C ጋር ተመሳሳይ ነው። 1 2 3 1 2 3 4 5 1 2 3 1 2 3 4 1 2 3 1 2 3 4 1 2 3 1 2 3 4 1 2 3 1 2 3 4 እያለ ይቀጥላል ማለት ነው። እሱንም እያፈጠንን ለመሄድ የ F major ን እንመለከታለን። አሁን finger position ኑን እንመልከት። የዚህም finger position 1 2 3 4 1 2 3 4 ይሆናል ማለት ነው። Finger position ኑ 1 2 3 4 1 2 3 4። አሁን ደግሞ ስናፈጥነው 1 2 3 4 1 2 3 1 2 3 4 1 2 3 1 2 3 4 1 2 3 1 2 3 4 እያልን እንቀጥላለን ማለት ነው። አሁን ደግሞ F sharp እንሂድ። Finger position ኖችን ስንመለከት F sharp ላይ ሁለተኛ ጣታችን፣ G sharp ላይ ሶስተኛ ጣታችን፣ A sharp ላይ አራተኛ ጣታችን፣ B ላይ አንደኛ ጣታችን፣ C sharp ላይ ደግሞ ሁለተኛ ጣታችን፣ D sharp ላይ ሶስተኛ ጣታችን፣ F ላይ አንደኛ ጣታችን፣ F sharp ላይ ሁለተኛ ጣታችን ይሆናል ማለት ነው። ከአንደኛው octave ተነስተን ወደዛ ለመሄድ ወደ G ላይ እንምጣ። የዚህም finger position እንመልከት። ከ C ጋር ተመሳሳይ ነው። 1 2 3 1 2 3 4 5 ይሆናል ማለት ነው። 1 2 3 1 2 3 4 5 1 2 3 1 2 3 4 5። አሁን ከአንደኛው octave ወደ ሌላኛው octave ለመሸጋገር እያፈጠንን ለመሄድ 1 2 3 1 2 3 4 1 2 3 1 2 3 4 1 2 3 1 2 3 4 እያለን እንቀጥላለን ማለት ነው። G sharp major ላይ እንምጣ። አሁን የዚህን finger position ኖችን እንመልከት። አሁንም G sharp ላይ ሁለተኛ ጣታችን፣ A sharp ላይ ሶስተኛ ጣታችን፣ C ላይ አንደኛ ጣታችን፣ C sharp ላይ ሁለተኛ ጣታችን፣ D sharp ላይ ሶስተኛ ጣታችን፣ F ላይ አንደኛ ጣታችን፣ G ላይ ሁለተኛ ጣታችን፣ D ላይ ሶስተኛ ጣታችን ማለት ነው። የ A sharp major ን እንመልከት። A ላይ አንደኛ ጣታችን፣ B ላይ ሁለተኛ ጣታችን፣ C sharp ላይ ሶስተኛ ጣታችን፣ D ላይ አንደኛ ጣታችን፣ E ላይ ሁለተኛ ጣታችን፣ F sharp ላይ ሶስተኛ ጣታችን፣ G sharp ላይ አራተኛ ጣታችን፣ ከዛን መጨረሻዋ A ላይ አምስተኛ ጣታችን ነው። ከአንደኛው octave ተነስተን ወደ ሌላኛው octave ለመሸጋገር 1 2 3 1 2 3 4 1 2 3 1 2 3 4 1 2 3 1 2 3 4። By the way እዚች ጋር በደንብ አድርጋችሁ ማወቅ ያለባችሁ scale ኦችን በደንብ ለመሸምደድ በደንብ አድርጋችሁ ማጥናት መቻል አለባችሁ። ከዛ ላይ ነው perfect የሚያደርጋችሁ። A sharp diatonic major scale ላይ እንመጣለን። አሁን finger position ኑ ከ A ጋር ተመሳሳይ አይደለም። 2 2 1 2 3 1 2 3 4 ይሆናል ማለት ነው። 2 1 2 3 1 2 3 4
2 1 2 3 1 2 3 4 2 1 2 3 1 2 3 4 ይሆናል ማለት ነው።
እሺ፣ አሁን ደግሞ የምንመለከተው የ B major scale ን ነው የምንመለከተው። Finger position ኑን ደግሞ ስንመለከት 1 2 3 1 2 3 4 5 ይሆናል ማለት ነው። 1 2 3 1 2 3 4 5 ከ C ጋር ተመሳሳይ ነው finger position።
አሁን ከአንደኛው octave ወደ ሌላኛው octave ለመሸጋገር 1 2 3 1 2 3 4 1 2 3 1 2 3 4 1 2 3 3 4 እያለን እንቀጥላለን ማለት ነው። በ part two ቪዲዮአችን ጥሩ ትምህርቶችን እንደወሰዳችሁ ተስፋ አደርጋለሁ። ሀሳብና አስተያየት ካላችሁ comment ላይ አድርጉልኝ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ።